የ2014 የ12ኛ ክፍል ብሔራዊ ፈተናን በ12 ኮድ በጥያቄ አቀማመጥ ስብጥር ለመስጠት ዝግጅት እየተደረገ ነው።
የ12ኛ ክፍል ብሔራዊ ፈተና ከዚህ በፊት እንደነበረው በአራት ኮድ አራት የተለያዩ ፈተናዎች በጥያቄ አቀማመጥ ሳይሆን እስከ 12 እንዲሆን እየተሰራ መሆኑን የትምህርት ሚኒስትር ፕር ብርሃኑ ነጋ ተናግረዋል። ይህ የፈተና ኩረጃን ለመከላከል ከሚሰሩት ስራዎች መካከል አንዱ መሆኑን የሚገልጹት ፕር ብርሃኑ ጎን ለጎን ያሉ ተማሪዎች እርስ በእርስ የሚፈተኑት ፈተና የጥያቄው ዝርዝር order በፍጹም የተገናኘ እንዳይሆን እየተሰራ መሆኑን ጠቁመዋል። ፈተናው በዩኒቨርሲቲዎችና በፌዴራል ተቋማት እንደሚሰጥም ገልጸዋል። ፕር ብርሃኑ ነጋ ለኢፕድ በሰጡት ቃል የክልል ባለሟሎች የክልል ኃላፊዎችን ከፈተና ጉዳይ ጋር እንለያቸው፣ ፈተናው ራሱ የፌዴራል ሚኒስቴር መስሪያ ቤት ስለሆነ በፌዴራል ተቋማት ውስጥ ብቻ እንስጥ ብለን አሁን በሙሉ ተማሪዎቹን አጓጉዘን ቢቻል ሁሉንም ከክልላቸው ውጭ በሆኑ ክልሎች ባሉ ዩኒቨርሲቲዎች እና የፌዴራል ተቋማት ውስጥ ለመስጠት ነው እየተዘጋጀን ያለነው። ያ የሚያደርገው ሁለት ነገር ነው። አንደኛ በመንገድ ላይ ሊኖር የሚችለውን የመሰረቅ አደጋ ይቀንሰዋል። ሁለተኛ ክፍል ውስጥ ከተገባ በኋላ ለመስረቅ የሚቻልበትን አደጋ ይቀንሰዋል። ከዛም በላይ ፈተናዎቹን በማዘጋጀት ደረጃ በፊት በአራት የተለያዩ ፈተናዎች ነበር የምናዘጋጀው፣ እስከ 12 አድርገን completely scrambled እንዲሆኑና ማንም ጎኑ ያለው ተማሪ የሚፈተነው ፈተና አንተ ከምትፈተነው ፈተና order ጋር በፍጹም ያልተገናኘ እንዲሆን አድርገን እየሰራን ነው። ይሄ በጣም በብዙ ደረጃ የፈተና ስርቆትን ይቀንሰዋል ብለን ነው ተስፋ የምናደርገው ሲሉ ገልጸዋል።